ትባላለች? ሴት ድመት።
ስምድነት።
ሴት ድመት።
የሴት ድመት፣ የሴት ድመት ያው የሴት ድመት ነው። አዎ፣ አንተኑ ደግሞ እንትን ግልግሏ ነው ሙጭልት ነው።
ስለማያውቃቸው ነገሮች፣ የመኪና መቀመጫ ላይ ያለው ተነቃይ የጭንቅላት መደገፊያ ጭንቅላታችንን ከማስደገፍ ውጪ በአደጋ ጊዜ ወይም መኪና ውስጥ ከተቀረቀረባችሁ መስታወቱን በመስበር ለማምለጥ ያስችላል። ነገር ግን ለመስበር ስትሞክሩ የብረቱን ጫፍ የመስታወቱ ጥግ ወይም corner ላይ አሳርፉ። ምክንያቱም የመስታወቱ ደካማ ቦታ እዛ ጋ ስለሆነ። በእግር ኳስ ተጫዋቾች ጀርባ እንደዚህ አይነት ነገር አይታችሁ ሊሆን ይችላል። ታዲያ ይሄ ነገር ምንድን ነው? GPS የተገጠመለት የስፖርት ልብስ ሲሆን የተጫዋቾቹን fitness ና መረጃ የሚሰበስብ ነው። ከሌሎች ቴክኖሎጂዎች ጋር በመታገዝም የተጫዋቾቹን ፍጥነት፣ ያቋረጡትን ርቀትና የ heat map መረጃ ለመሰብሰብ ይረዳል። መቼም አንዳንድ እቃዎች ላይ እንደዚህ አይነት ምልክት አይታችኋል። ቁጥርና የ English alphabet capital M በተከፈተ እቃ ምልክት ውስጥ። ይህም እንደ expire date ያገለግላል። ለምሳሌ 12 M ማለት እቃው ከተከፈተ ከ12 ወር በኋላ expire ያደርጋል እንደማለት ነው። ካቻፑን ከጠርሙሱ ቶሎ ለማስወጣት በቂጡ በኩል ከመምታትና ከማወዛወዝ ይልቅ ጠርሙሱን ወደ ጎን ዘቅዘቅ አድርጎ አንገቱን መታ መታ ማድረግ ይቀላል።
ማቲ።
Oui.
ለዚህ ወረቀት ማለት ይህንን ወረቀት ስደበው።
ውሻ፣ ጂካላ፣ ባለጌ።
ሰድበኸዋል። ይህ ወረቀት ለማስተካከል እንሞክራለን። ማትዬ፣ ይሄ ወረቀት እንደ ቅድሙ ነው?
No.
ሰውም ልክ እንደዚህ ወረቀት ነው። ልክ ስትሰድበው፣ የሚያም ነገር ስትናገረው እንደ በፊቱ አይሆንም። ውስጡ ይቆስላል፣ ይጨማደዳል። ልክ እንደዚህ ወረቀት ኩምሽሽ ይላል። ተመልሶ ወደ ቦታው
ድሬዳዋ ከተማ አንድ መኖሪያ ቤት በመግባት ፍሪጅ ከፍቶ ማር ሲልስ የተገኘው ተከሳሽ በባለቤቶቹ ተይዞ በእስራት መቀጣቱን አባይነህ ሙላቱ ካደረሰን ዜና ለመረዳት ተችሏል።
በድሬዳዋ ከተማ ለገሃሬ ተብሎ በሚጠራው አካባቢ ተከሳሽ ታህሳስ 6 ቀን 2003 ዓ.ም ከሌሊቱ 9 ሰዓት ገደማ በአንድ መኖሪያ ቤት ውስጥ የበረንዳውን ቁልፍ ሰብሮ ወደ ውስጥ ይዘልቃል። ቤት ውስጥ ያገኛቸውን ጫማዎች፣ ልብሶች፣ ሌሎች ቁሳቁሶች በመለቃቀም ይዞ ሊወጣ ሲል በረንዳ ላይ የተቀመጠ አንድ ፍሪጅ ይመለከትና ትኩረቱን ወደዛው ያደርጋል እና ፍሪጁን በመክፈት ያገኘውን ማር ቁጭ ብሎ ማጣጣም ይጀምራል። በዚህ ሁኔታ ላይ እያለ ባለቤቶቹ ከእንቅልፋቸው ነቅተው ይደርሱበታል። የለገሃሬ ፖሊስ ጣቢያ ፍትህ ማሰጠት ባለሙያ ምክትል ሳጅን ኑር ሁሴን እንደገለጹት ተከሳሽ ኢብሳ ከማል በፈጸመው ድርጊት ምርመራው ተጣርቶ የተላከለት የፌዴራል መጀመሪያ ደረጃ ፍርድ ቤት ታህሳስ 11 ቀን 2003 ዓ.ም በዋለው ችሎት በ2 ዓመት ከ2 ወር እስራት እንዲቀጣ ወስኖበታል ብለዋል። አያይዘውም ወንጀለኛው ኢብሳ ከማል በበኩሉ ማር ከቀመስኩ ረጅም ጊዜ ስለሆነኝ በድንገት ያገኘሁት ማር ለማረሚያ ቤት
የአውሮፕላን ምልክት ከላይ እያሳየ ምንም መደዋወል አልቻልኩም።
ተፈቶ ይታያ፣ 500 ብር ትከፍላለህ።
ለምንድን ነው 500 ብር የምከፍለው?
ለምን መሰለህ? ተፈቶ ካልታየ በቀጣይ የመኪና፣ የባቡር፣ የባጃጅ የእነዚህ ምልክቶች ሊያሳይብህ ይችላል።
እኮ ቢሆንም ግን 500 ብር ግን በዛ።
አይሮፕላን ስንት እንደሚሸጥ ታውቃለህ?
ይሄ ደግሞ ከስልኬ ጋር ምን ያገናኘዋል?
እየተባባሰ ምን ያገናኘዋል? አንተ ከምትከፍለኝ 500 ብር ውስጥ 15%ቱን ለ airlines ነው የምከፍለው። ለመሆኑ ስልክ ስንት ቀን ነበር ሲበር የነበረው?
3 ቀኑ ነው። እንደዚህ ከሆነ ከፍቅረኛዬ ጋር ራሱ ካወራን 3 ቀናችን ነው። በጣም ናፍቃኛለች።
አይዞ፣ አሁን navigate አድርጌ አገናኛችኋለሁ። እስከዛ ካላስቻለ በእኔ ስልክ ደውልላት።
አይ፣ እሷ የማታውቀውን ስልክ አታነሳም።
ያንተ ደግሞ ልዩ ነች።
እንዴት?
የኔ ያለች አይደል እንዴ የምታውቀውን የማታነሳ? በላሁን ለ500 ብር ብለህ እችን የመሰለች ልጅ እንዳታጣት። አሁኑኑ ይህን በረራ አቋርጥና ሂድላት። እኛ ከዚህ ውስጥ ከ10 እስከ 15 ብር ብናተርፍ ነው።
ብሩን ከተቀበልክ በኋላማ ፉፋ አንፋ ከ10 እስከ 15 ይላል እንዴ ስልክ።
ሽንቴ መጣ፣ ሽንቴ መጣ፣ ውሃ ሳይ ሽንቴ መጣ። ሂድ በቃ ሽንቴ መጣ። ሂድ፣ እዚህ ጋር እሸናለሁ። ሂድ፣ ሽንቴ መጥቷል። ሂድ እመጣለሁ አልኩህ እኮ፣ ሂድ ሂድ፣ ፊት ለፊት ልሽናል። ሂድ።
ፋራ ነገር ነው።
ጠብቀኝ፣ አኮረፍክብኝ፣ ጠብቀኝ። በቃ በኋላ እሸናለሁ እንዳያ
ባለፈው ስዕልን በ20 ሰከንድ ቪዲዮአችን የሰውን ፊት በጎን ስለናል። በዛሬው ደግሞ የሰውን የፊት ቅርጽ ፊት ለፊት እንስላለን።
አይን፣ አፍንጫ፣ ከንፈርና ጆሮን እንዲህ በተለያዩ shape ከተለማመድን በኋላ መሳል የምንፈልገውን ስፋት መጥነን vertical ና horizontal እኩል እንከፍላለን። Horizontal ኡን እኩል አምስት ቦታ ከፍለን አይናችንን በሁለቱ ቦታ አስቀምጠን የአይናችንን ቁመት ስፋት ያህል ከአይናችን ከፍ ብለን ቅንድባችንን እንስላለን።
አፍንጫችንን ከቅንድባችን የውጨኛው ጫፍ 90 ዲግሪ እና ከአይናችን የውስጠኛው ጫፍ straight እንስላለን። ከንፈራችንን ከውስጠኛው የአይናችን ብሌን straight እና ከአገጭና ከአፍንጫችን መሃል እንስላለን። ጉንጫችን የሚጀምረው ከአይንና ከአፍንጫችን መሃል ነው። እንዲሁም ጆሮአችንን በቅንድብና በአፍንጫችን መሃል በሁለቱም side እንስላለን። ይህ ስታንዳርዳችን ሲሆን እንደ ሰው ግን ይለያያል። የሚጠበቅብን ማስፋትና ማጥበብ ነው።
የጋሼ እጅጉን ለቅሶ ደርሼ ልምጣ።
ቆይ የጋሽ እጅጉን ለቅሶ መቼ ተጠራሽና ነው የምትሄጂው?
አንተ አይኪውህ ተላላ ቆይተሃል። ምሳ ሰርተህ ጠብቀኝ።
Hello ባክ mother ምሳ ሰርተህ ጠብቀኝ ብላኛለች። መኮሮኒ ይታጠባል እንዴ?
አንተ ጀዝባ፣ መኮሮኒ እኮ አይታጠቡም፣ ፓስታ ነው የሚታጠበው።
Okay እሺ በቃ ፓስታውን አጥቤ እሰራዋለሁ።
ውይ እናንተማ አትረቡም። እሺ።
እንዴት ማለት?
በዚህ አይነትማ ምስርም እናንተ አጥባችሁ ነው የምትሰሩት።